የእኔ ቆንጆ ይኸው ዳኞች የዘሬን ያንዘርዝረኝ እጎባላቸዋለሁ። ጃፒ ቀጥል።
ግን አፍንጫዋ ከእናንተ አይመስልም ጅቦ።
እናት ለእሷ እኔ በጣም እውነት ጅቦ ትክክለኛ መልስ ነው የምሰጠው። 2 ከ10 ሰጥቻታለሁ።
እሺ ጠላት አንድ ቁጥር ሚኪ ቀጥል። ጠላት ዝም በይ ቆይ ዝም በይ የኔ ቆንጆ።
እኔ እውነት ለመናገር self confidence ዋ full ስለሆነ 5።
ጠላት ጠላት ዝም በይ ቀጥል።
ቆይ ቀስ በል።
ከሊፋ
Follow ካደረገች ደግሞ 2 7፣ በውስጥ ከጻፈችልኝ 2 9 ሰጥቻታለሁ።
Promote እኮ ነው የሚያደርገው እኮ ሚኪ።
ከ10 9።
ሚኪ ጅንጀና እኮ ነው ያዝኩት።
Thank you። ሚኪ የጅንጀና ያዝከው promote እያደረግህ ነው።
ጨዋታው እንዲደምቅ ነው አባት።
ልጅ በላ ከሊፋ ቀጥል። ከሊፋ
እሺ አመሰግናለሁ። ቅድም ገብተሽ ነበር ቪዲዮ ክፈሽ በደግምሽ መጥተሻል። ግን አፍንጫሽ ላይ ትንሽ point አለኝ። ከዛ ባሻገር ትንሽ ልጅ ያው teenager ነገር ስለሆንሽ እኔ 7 ከ10 ሰጥቼሻለሁ።
እሺ ወዳጅም ጠላትም መሀል ላይ ሙሄ ቀጥል።
እኔ ልቀጥልና አንደኛ ደረጃ መልክ ይዛ በተጨማሪ ደግሞ ለዚች ቴትራ ሳይክሏ ክብር ስላለኝ 10 ከ10 ይገባሻል። እናት እንዳትሰማቸው።
ወዳጅ
አታሽቃብጭ፣ አሽቃባጭ።
በጣም ቆንጆ፣ በጣም ስበት።
ደግሞ mute አድርጉ። ሌሎቻችሁ mute አድርጉ። ወዳጅ ትክክለኛ ወዳጅ። ጆከር ቀጥል። ጆከር mute ን አንሳና ቀጥል።
የለም ጆከር ሊሸና ሄዷል። በቃ ይዝለለው።
አንድ ብሎ አየህ፣ በቃ ድምፅ ታቆቦ እኮ ነው። ጠላት እንዳይባል እኮ ነው
ከስር ጽፏል፣ አንድ ብሏል።
እኮ ድምፅ ታቆቦ ተናገር በልሳንህ ጠላት
ተናገር ተናገር። አሁን ጆከር ይሄንን እንትን አደጋ ውስጥ ነው የሚከትል።
አፍንጫህ ነው ምን ይዝ ዛሬ ቶሎ በል ተናገር
ተናገር። ቀይ ቢጫ ነው ያደረገችው። ተናገር።
ቶሎ በል ጃፒ ዝም በል አንተ mute አድርግ። ጠላት ነህ ዝም በል ጠላት ነህ። ተናገር ጆከር ድምፅ ታቆቦ አይቻልም። ጆከር
ካለበዛ የዳኝነት እድሉ ይነፈጋል።
አዎ ዝም በል ጠላትና ወዳጅ የምንለይበት ነው።
ጃፒ የጆከር
ጆከር
አይደለም ይሄ ካልተናገረ እኛ ራሱን ቀጠቅጠዋለን ቤታችንን ከፍተን።
አዎ።
ጆከር ድምፅ ታቀቡ አይቻልም። ተናገር ተናገር፣ አስተያየት ስጥ። አንተን እኮ ነው
ጆከር mute ን አንሳና ተናገር።
ቆይ ሽንት ልሸና ሄዷል እኮ።
ድምፅ ታቅቦ ልጅቷ እኮ ቆንጅዬ እኮ ነች።
ጃፒ ንገራቸው፣ ጃፒ ንገራቸው፣
ቆይ የኔ እናት የት ነው የምትኖሪው?
ጌታ ፈገግታ
የት ነው ያለሽ?
ሚኪ ልብ ብለህ እይ ብቻ።
Follow አድርጉ በላቸውማ። ተዘግቶብኝ ነው ጃፒ።
ሚኪን follow አድርጉት። ተዘግቶበት ነው። ጅቡ አንተ እንደዚህ 1700 ሰው አለ፣ 1000 አታስገቡትም እንዴ?
Follow አድርጉት።
ዳኞች እናቴ ትሙት ሁላቸው አስወጣቸዋለሁ። ዝም በሉ። ወዳጅና ጠላት እየለየን
እውነት ነው።
አዎ ጆከር ካልተናገረ ይሄ ነገር ማለፍ የለበትም። ጅቡ
ጭራሽ እችን የመሰለች ውብ ገነት የኔ ቆንጆ እንዲህ ተደባቷ ደስ እንደው የምትል እኮ ጆከር
ናቸው የሆነ እኔም እኮ እየጠረጠርን መጣን። አሁን
ድምፁ ታቅቦ አይቻልም። ጆከር
በቃ ዳኝነቱ አልፎታል። ጅቦ ሁለት ሶስት ሴት አይዳኝም።
ቆይ አይቻልም፣ አይቻልም። ይናገራ mute አንሳ፣ ሞስክር ቶሎ በል ጆከር።
ለመሰለ ጃፒ ቅድም አንድ ኦሮሞ ገብታ ኦሮምኛ ስታወራ 1 ከ10 ነው የሰጣት። እነዚህ ግን ዝም አለ።
አንተ ዝም በል፣ አንተ ስልጤው ዝም በል፣ ራሱ ይመስክር። ይሄንን አንተ ጅቦ
ዝም ብለህ አንተ አረቂያም ይሄን ምግብን አበላም ዝም ብለህ ብላ እንዳያንቅ።
ዳኞች ስርዓት አድርጉ። ዳኞች ስርዓት አድርጉ።
ይሄን ካለፍክ ጅቦ በቃ ትልቅ ስህተት ነው፣ እንዳታልፍ።
ያማ ፖለቲካ እኮ ነው። ጆከር ተናገር። ጆከር mute ህን አንሳ። ድምፅ ታቅቦ አይቻልም። አውራ ቶሎ በል። እናቴን እየቀለድኩ አይደለም። ፈጠን በል አስተያየት ስጥ።
ጆከር ሽንት ልሸና ነኝ ሲል ነበረ። 5 ነው የሚሰጥ በአምስት
ሚኪ አንተ ዝም በል፣ ዳኛነህ ዝም በል። Mute አድርግ። ምን አገባህ አንተ አስተያየት ሰጥተሃል።
Follow አድርጉት፣ ሚኪን follow አድርጉት። በቃ ዝም በል ሚኪ።
ቶሎ በል። ሚኪ ወዳጅ ተብሎ ተይዟል። ጃፒ ጠላት ነው። አሁን ጆከር ነው የቀረ። ከሊፋ የወዳጅም የጠላትም መሀል ላይ ነው።
ኧረ እኔ አይደለሁም ልጅ ቆንጆ ይቺን እንዴ ምን ሆናል?
ምኗ ነው ቆንጆ?
ጆከር ሊወጣ ጃፒ እናቴ ጆከር ቶሎ በል አስተያየት ስጥ። ቶሎ በል ጆፋ
መጥቻለሁ መጥቻለሁ መጥቻለሁ። ሽንት ቤት ሂጅ ነው።
ጎበዝ አስተያየት ስጥ።
ለእሷ ስጣት እየተባልክ ነው።
አስተያየት ስጥ።
Okay አስተያየት እኔ 2 ሰጥቻታለሁ።
ጠላት ጠላት
ጠላት።
ጆከር አንድ አይነት ነው ሀሳባችን።
የኔ ቆንጆ እኔ
አይ
ደንበኛ ጠላት ነው ይሄ፣ ደንበኛ ጠላት ነው። ደንበኛ ጠላት
mute አርጉ፣
የምን አባት ጥላት ነው? እኔ በአጫ
ይሄ፣
mute አርጉ፣
ቁንጅና ነው የሰጠሁት።
ደንበኛ ጠላት ጆከር ደንበኛ ጠላት ነው። ቀጥል ቀጥል።
እስቲ
የምን ጥላት ነው?
mute አርጉ፣ mute አርጉ፣ አንዴ mute አርጉ። እሺ ዳኞች በጣም እናመሰግናለን። ቆይ ጃፒ አንደኛ ጠላት ነው፣ ሚኪ ወዳጅ ነው፣ ከሊፋ ትንሽ ወዳጅም ጠላትም ነው፣ ሙሄ ወዳጅ ነው፣ 10 ከ10 ነው የሰጠ። ጆከር ጠላት ነው። እኔ ማዕርዋ follow ዬንማ መልሺ፣ follow ዬንማ መልሺ፣ የኔ 10 ከ10፣ 10 ከ20፣ 10 ከ25፣ 10 ከ100።
ማለት ነው። ደለብ
ጀቦ አይቻልም። 10 ከ20 አይቻልም። ለሚኪ ለምን ከለከለ?
አንድ ቢጨምር ቅድም 10 ከ11 አይቻልም አላልክም?
የኔ ጎረምሳ አይሆኑ ቅጣት ነው መቀጣሽ እኔ ጋር ከተጫወሽ
እኔ እኔም ጅቦ።
እናቴን ቅጣት። ውይ የኔ ውድ አንቺንም አልቀጣሽም። አንቺን አይቀጣሽም።
Game የጫወትክ ነው።
እዚህ ዝም ብዬ ፖለቲካ እያወራው ነበር። አንቺን ሳይ ሀሳቤ እንትን አልኩኝ።
ካሊፋ ለጅቦ ላኪለት ላኪለት ሲለኝ ላኩለት።
ጅብ ይብላ አትይው፣ ጅብ ይብላ። አምሮብሻል፣
ማርያምን።
ጌታን ወፍረሻል ምናምን።
በአካል ብታየኝ እንዴት እንደወፈርኩ።
በአካልም እኮ ቆንጆዬ እኮ ነሽ። በዚህ አጋጣሚ በአካል አግኝቻታለሁ። ጌታ ምን አይነት ጨዋ አንገት ሰውን ቀና ብላ አታይም። ለምን እንደሆነ አላውቅም። ቀና ብላ አታይም።
አንተን ነው ቀና ብዬ ያላየሁት እንዳትበላኝ ፈርቼ።
ጌታን ሰው ቀና ብላ አታይም። ድንብርብር ያለች የኔ ቆንጆዬ በጣም ነው የምታምረው ደግሞ በጣም ከምላችሁ።
ኧረ እንደውም ያኔማ እንደውም የልጅ መልክ ነበረኝ። አሁን ወፍሬያለሁ ጅቦ ብታይ ማርያም፣ እኔ ራሱ ለራሴ እየተገረምኩ ነው። ምን እንደሆንኩ አላውቅም።
ያኔ G Power የሚባለው እንትን ላይ ትሰራ ነበርና ሙሉ ስፖንሰሪ ሆቴሌ ነሽ፣ ምግቤ ነሽ፣ እነዚህ ናቸው ችለው ያመጡኝ። ማቴዎስ ምን ሊሰራ ነው የመጣ? ሰላም ነሽ ግን?
እኔ ደህና ነኝ ጅቦዬ፣ እንዴት ነህልኝ?
የእኔ ፎንቃ ሰሚ፣ G Power የነበሩ ሴቶች ሶስቱ የቤት ሰራተኛ ሆነዋል። አንዷ ሆስቴስ ሆናለች። እየታዘዘ የቤት ሰራተኛ የሆኑትን አልናገርም፣ ሁለቱ ናቸው። አንዷ ደግሞ ስሚ አንቺ ያቺ ትግራወይቲዋ ያቺ ናይ መቀለ ሽኮር እያለች የምጨፍረው
ዮሐና ውይ በእናትህ እንደው ሚስኪን ልጅ እኮ ናት።
ኢየሱስ ለምንድን ነው ግን ይሄ የቻይና company እንዲህ ብትንትን ያደረጋችሁ ግን ፍቅሬ?
በተነን እኮ እንደ ቆሎ በእናትህ።
አንቺን gamer አረግሽ። የሆነ ሰዓት ላይ ደግሞ የሆነ app ላይ ወጥተው ሲጨፍሩ ነበር ከፈረንጆች ጋር።
እኔ ያኔ እኮ የዛሬ ስንት ዓመት ሊሆነው እኮ ነው እንደ ቀልዳ እንዴ።
ያችኛይቱ ግን በቃ የሆነ ገራሚ ስራ ቦታ ገባች።
ማ?
እቺ ወስተስ የሆነችው።
አዎ በጣም ሁለት እኮ ነው ሆስተስ የሆኑት ሊያና ናርዶ።
ሁለቱም እንትን ናቸው አሉ ደግሞ ሰምቻለሁ። ጉራጌ ጉራጌነ የሸሙ
ጅቦ ዛሬ record ለማስደረግ ነው እንደ ገባ።
ቤታዬ እወድሻለሁ። በውስጥ እናወራዋለን። እሺ?
የኔ ውድ text አድርግልኝ በማርያም ፈልግሃለሁ። ማርያም።
ጌታን በውስጥ አወራሻለሁ የእኔ ፍቅር።
አሁን የምሬ ነው እየቀለድኩ አይደለም። ጌታ።
ጌታን አወራሻለሁ። አሁን አሁን ስትወጪ ጠብቄ ነው የምልክልሽ።
ጌታ ስራ የለኝም። Any time አለው።
እወድሻለሁ። የሆነ ስራ እንሰራለን። Bye.
Bye.
ምርጥዬ ልጅ ነች። ምርጥ እግዚአብሔር በቃ ምርጥ እያራዳ ልጅ ይህ ዝም ብላ ምናምን አይደለችም። አለ አይደል? አሪፍ አሪፍ ሴቶች እኮ አሉ። እግዚአብሔርን ዝም ብለህ እዚህ ተልካሻ ምናምን የምታያቸው ከእነሱ የበለጡ። አሁን ሆስቴስ የሆኑት ሁለቱ በእግዚአብሔር እንዴት እንደማማምሩ ምናምን ግን በረገደላቸው በረገደላቸው የሆነ ሰዓት ላይ ሄዱ ምናምን ነገር ሆስቴስ ሆኑ። የሆነ ትልቅ airlines ነው የቀጠራቸው። አንዴ አሜሪካ ይበራሉ፣ አንዴ አብረን ኩዚ ቲክቶክ ላይ በየገዝቱ ስንጨፍር የነበርን ሰዎች አሁን በቃ አየር ላይ መንሳፈፍ ጀመሩ። ብር ካለ በሰማይ መንገድ አለ። ውሸት ውሸት። ጭንቅላት ካለ በሰማይ መንገድ አለ። ስምንት ናቸው። ሁለቱ የቤት ሰራተኛ ሆነዋል። አልሐምዱሊላህ ረቢል ዓለሚን መዳም ቤት ነው። የጂ ፓወር የተረገመ የቻይና company ነው። እናቴን ብራም በቴዲ አፍሮ ኮንሰርት ብቻ የከፈለው ብር ብር እንዳይመስላችሁ ለቴዲ ወደ 500,000 ዳላር፣ ዶላር አይደለም አሁን በለ ዳላር። ከዛ ደግሞ ማቲ ራሱ አግኝታለች እኮ ማቲያስ ወደ ምናምን ነገር እኔን ትክት እንጅለው እኔ እንኳን ቴዲን አየሁት። እግዚአብሔር ፎቶ ተነሳን አብረን።
ቴዲ ጋር ቁጭ ማለት ደስ ሲል፣ ምክንያቱም በ VIP በኩል አይደለ የመጣሽው፣ ማስታወቂያ ሰሪ አይደለሽ ምናምን። ከዛ ቴዲ ጋር የሆነ ሰዓት ላይ ስገናኝ ድንጋዩን በጣም ስለምወደው ቴዲ እናቴ ነፍሴ እስክትወጣ ነው የምወደው። እና ዝም ብለህ ቁጭ ብለህ እያወራው ራሱ ስለ ሀገር ነው የሚያወራው። እኔ ከእሱ ጋር ስንት ነው ወደ አንድ ሰዓት ምናምን አካባቢ ቁጭ ብያለሁ። በዛ በጀርባ በኩል ማለት ነው፣ ከመድረኩ ጀርባ። እና ኢትዮጵያን ባደራ መልክ የተሰጠው ሁሉ ነው የሚመስለኝ አንዳንዴ ለሀገሩ ያለው ቁጭት ቁጭት እንዳይመስላችሁ ፈጣሪ ኢትዮጵያ ላደራ ብሎ የሰጠው ያክል ነው የሚሰማው። ስለ ሀገሩ እናቴን ቁጭ ብሎ የኢትዮጵያ ፍቅር ያሰከረው ሰው እኮ። ዘፈኖቹንም በጣም ወድለታለሁ። እኔ ቴዲን ሙቼ ነው የምወደው። ጌታ ነው፣ ማንም ሊወዳደረው አይችልም። ንጉስም መንግስትም እኮ ነው። ይህ ዝም ብሎ በጭባጫ ዘፋኝ አይደለም እኮ፣ ጌታን ተወዳዳሪ የሌለው። በዚህ ድምፅ ቢቢሲ ነው የሚቀጥረኝ።
አላየም እንደ እኔም በሆን ማለት ነው የተጣላው ሰው ካለ የሆነ ነገር አንዱ ጠቀስ ያደረግ ሳይ repost አደርጋለሁ። እነዛም የተጣላኋቸው ሰዎች እኔ ስነካ repost ያደርጋሉ። በእንደዛ እኮ ነው ሀሳብ የምገልጸው።
ምንም እኮ ምንም ያ የመጣ የተደረገው የተሰራው ቪዲዮ እኮ ያን ሰው ከፍም ዝቅም አያደርግም።
እሷ ያው
ግን ክፉ ከመሆኑ የተነሳ ነው እኮ ያን ነገር ሌሎችም ይዩልኝ ብሎ ደግሞ download አድርገው እንደገና post ሲደረግ viral ም አይወጣም እኮ፣ አይጠቀምም እኮ ያም ሰው። እኔ ልንገርሽ፣ መጥፎ comment ያደረግብኝን ሰው ቂም አውቃለሁ። እያንዳንዱን ሰው አውቀዋለሁ። አይደለም ቪዲዮ ሰርቶብኝ post የሚያደርግ ሰው ይገርማል። ኢትዮጵያ ውስጥ ካለ
ጎበዝ ነህ። ከለኔትሽን አለይም። እኔ እኮ መንሱርዬ ሌላ ቤት እኮ ቅጥቅጥ አድርገው መጥተው እዚህ ጋር ቤት ታየን ይወድ ቢሉ ወዬ ፍቅሬ ነው እኮ የምለው። እዛ እኮ ማለች ጎባጣ ሰው ናት ወንድ ናት ሴት ናት ብለው እኮ ረግጠውኝ ነው እኮ የመጡት። እዚህ ሲመጡ ወዬ ውዶቼ ነው የምለው። አለይም። አሁን አሁን ግን መለየት ጀምሬያለሁ። አሁን አሁን ትንሽ ትንሽ እየለየዋቸው ነው ተንከሲሶቹ። እናንተ ግን ጎበዝ ነህ፣ comment ሁሉ ትለያለህ።
እኔ live ላይ ቁጭ ብዬ ከአንቺ ጋር እያወራው comment የሚያደርገኝን ሰው እያየው ነው። እውነቴን ነው የምነግርሽ። አሁን ደግሞ ምንድን ነው፣ ትልቅ account ይኖራቸውና account create አድርገው 500 200 ሰው ወይ 50 ሰው አድርገው በሱ መሳደብ ጀምረዋል። አይታወቅም ማን እንደሆኑ። በቃ ቂማቸውን ይወጡበታል። እንትን በዛ ነገር ላይ።
እንዴ ኔረተይ ቤታ በወንዱ መንሱር ይላል ያቸው ነገር ሲፈልጉኝ። እኔም እኮ ባለ መንሱር እቺን አሁን 4 ቀን ተሻሽዬ comment እርግፍ አድርጌ አቁሜ እንጂ ከ comment ማ አይኔ አይነቀልም። ደንበኛ የጦፈ ወሬ እያወራው comment አነባለሁ፣ comment አነባለሁ፣ አይጠፋም።
እኔ comment በጣም ነው የማየው እንዴ።
እና ትመልሳለህ ግን መንሱር?
No፣ እኔ comment live ቪዲዮ post አድርጌ የሚሰድበኝን ሰው እዛ ውስጥ ገብቼ thank you ብዬ ነው የምመልስለት።
አይ ደስ ይላል።
ያናድደዋል። አሁን በቲክቶክ ስድብ አልፈነዋል እኮ እሱን። አዳዲስ ቲክቶክ ላይ የሚመጣ ሰው ሲሰደብ ሊናደድ ይችላል፣ ሊያብድ ይችላል። እኔ almost more than 3 years ጥርሳችን የነቀልንበት social media የማላውቀው ሰው
አዎ እኔ ድሮ ድሮ አዎ ይሰማሃል። ስትለምደው ግን ምንም አይመስልም።
አረ ምንም አይመስልሽም። ምንም። ያ ሰውዬ ግን ይናደዳል። ሰድቦሽ ካልተናደድሽለት እሱ ራሱ ተመልሶ ይናደዳል።
አዎ ሰው ስትንቀው እኮ አይፈልግም።
እንዴ ታዲያ ተሳዳቢ ሰው መናቅ አለበት።
አይ ደስ ይላል። ብቻ ግን ነገ አሁን ይመጣል ጋሽ ሞጣ ይልሰላል። መቼስ ቻለው መንሱርዬ ቻለው ቻለው ነው የምልህ። ሌላ ምን አለ?
ደግሞ ምን እንደሚለኝ ታውቂያለሽ?
በቃ እናወራለን እ
ምን እንደሚለኝ ታውቂያለሽ? እያንዳንዱ መንሱር የሚለብሳቸው ሱፎች የነከለ ነው እኮ የሚለው። ሰው ሱሪ እንኳን አያስቀርልኝም። አንድ ሱሪ እንኳን እንዴት አያስቀርልኝም? ቤታይ ንገረኝ። አንዱ ሱሪ የእሱ ነው፣ 50ው ግን የሌላ ሰው ነው ቢል ምን አለበት? አንድ እንኳ አንድ ሱሪ። ለማንኛውም thank you welcome.
እንጌታ አባቴ ረግጧል ማለት ነው። በደንብ መንሱር ደርሶበታል።
ኧረ thank you for coming.
አይ አትበሳጭ። ያለ ያው ቲክቶክ ላይ ያለ ነገር ነው። ለማንኛውም ግን ሌላ ቀን እናወራለን።
እሺ።
ብቀጣ ደስ ይለኝ ነበረ፣ ግን አልቀጣውም። በሌላ ጊዜ ግን እንደምቀጣክ ተዘጋጅተናል። ስለምቀጣ
አንደኛ ነገር ታላቅሽ ነኝ። ታላቅን ታላቅ አይቀጣም።
እንደ ኧረ በእናትህ እኔ ሜካፕ ይዞኝ እንጂ እኮ ታላቅ ነኝ። ምን አስበህ ነው?
የፈለገ ቢሆን ከኔ እድሜ እኩል ልትሆኚ አትችይም። አንቺ 30 ልትገቢ ትችያለሽ፣ ልትጠጊ ትችያለሽ። አትሆኝም፣ ልትጠጊ ትችያለሽ።
ኧረ በስመ አብ ስቅድ
እኔ እኮ 40 ዓመት ሞልቶኛል። እኔ እናት ምን ሆነሻል? ግን 38 የተመቸው 40 እድሜ ያመነ ነው።
አይ ጥሩ፣ ታላቅ እኮ ጥሩ። እሺ ለማንኛውም እናወራለን። በቃ ቻው። እሺ መንሱርዬ።